ሰላም፣ እንዴት አላችሁልኝ? ደህና ናችሁ? የአዶት እናት ዩቲዩብ ተከታታዮቼ፣ ፕሮግራሜን እየተከታተላችሁ subscribe እያደረጋችሁ ከኔ ጋር አብራችሁ ስላላችሁ ከልብ አድርጌ ነው የማመሰግናችሁ። ጽዮን ገብረ ማርያም ነኝ። ባልታከሙ ትዳሮችና ቤተሰባዊ ግንኙነቶች ላይ የሚያተኩረው የአማክሩኝ ፕሮግራሜ ነው አሁን የምትከታተሉት። ፕሮግራሜ የተለያዩ ሀሳቦችን እያመጣ ወደ እናንተ ያደርሳል። በተጨማሪም ደግሞ ስኬታማ ቤተሰብን፣ በስኬታማነት አስተዳደግ ስኬታማ የሆኑ ሰዎችን የሚጋብዝ፣ ቤተሰባዊ ግንኙነት ላይ የሚያተኩርም ፕሮግራሜ ነው እኔ ወደ እናንተ የማቀርበው። ዛሬ ይዤላችሁ የቀረብኩት አንድ ፕሮግራም አለኝ። ይሄ ምን መሰላችሁ? ሀሳቤ አጭር ነገር ነው ምነግራችሁ። ሰዎች አሁን ወደ እኔ እየመጡ ነው። ይህንን ፕሮግራም የሚከታተሉ ሰዎች ታሪኮቻቸውን እየያዙ ወደ እኔ እየመጡ ነው፣ እየተረኩልኝ፣ እኔም ደግሞ ወደ እናንተ እማደርሰዋለሁ። ሌሎችም የደረሱኝ ሀሳቦች አሉ። እንግዲህ እኔም እንደ አንድ በቃ እንደ አንድ ሙሉ ሰው ማለት ነው፣ እኔም ሀሳቦችን አካፍላለሁ፣ የሚሰማኝን ነገር። እግዚአብሔር ያክብራቸው፣ እግዚአብሔር ይስጣቸው። ብዙዎቹ በቃ ለመለወጥ አስበው ስለመጡ፣ አስበው ብቻ ሳይሆን በቃ ወስነው ስለመጡ፣ ተለውጦ ህይወታቸው ተለውጦ ቤተሰባዊ ግንኙነታቸው ታክሞላቸው ወደ ሰላማዊ life ኣቸው የገቡ በጣም ብዙ ሰዎች እያጋጠሙኝ ነው፣ እየኖሩ ነው ማለት ነው በዚህ ፕሮግራም አማካኝነት። ይሄንንም ደግሞ የሰሙ ሰዎች እዚህ ጋር መፍትሄ ያገኛለሁ ብለው እየመጡ ነው። አሁን በቅርቡ ካጋጠመኝ አዲስ የሰዎች ታሪክ ተነስቼ ግን አንድ ነገር ልላችሁ ብዬ ነው ወደዚህ ይህንን ሀሳብ ይዤ የቀረብኩት። ምን መሰላችሁ? አንድ ነገር በህይወታችን ውስጥ አሉታዊ ነገር፣ በኑሯችን ውስጥ አስቸጋሪ ነገር ሲፈጠርብን ያ ነገር ሁል ጊዜ ቀጣይ አይደለም። ያ ነገር ሁል ጊዜ ቀጣይ ከሆነ፣ ጊዜያዊ ካልሆነ ህይወታችንን ምስቅልቅል ውስጥ ነው የሚጨምርብን። እኛ ደግሞ ሰዎች ከሌሎች እንስሳዎች የምንለይበት ትልቁ ነገር የማገናዘብ የማስተዋል ተሰጥኦ አለን። ተፈጥሯችን እንደዛ ነው። እኛ እንለያለን። በእግዚአብሔር አምሳል ነው የተፈጠርነው። ስለዚህ የተፈጠርንለት ዓላማም አለ። ሰዎች ወደ ምድር ሲመጡ ምድራዊ ህይወታቸውን በተሳካ መንገድ መርተው ቀጣዩን ደግሞ ወደማያልፈው ህይወት ተጠርተው የሚሄዱበት ነው። ይህንን መገንዘብ ያስፈልጋል። አንዳንድ ሰዎች ከሚገጥሟችሁ ችግር የተነሳ ይህንን እስካለመገንዘብ እየደረሳችሁ ያላችሁ ሰዎች እያጋጠማችሁኝ ስለሆነ ነው። ነገሮቼ አይፈቱም፣ ችግሮቼ መፍትሄ የላቸውም፣ ግን ደግሞ ልንገርሽ የሚሉ ሰዎች አጋጥመውኛል። ችግር መፍትሄ ማለት መፍትሄ ካልተፈለገለት ለሰዎችም መንገር አስፈላጊ ነው ብዬ አላስብም። ችግር ገጥሞኛል፣ በጣም depression ውስጥ ነው፣ ራሴን አጥፊ አጥፊ እያለኝ ነው፣ ወይም አጥፋ አጥፋ እያለኝ ነው። ነገር ግን መፍትሄ አይኖረውም። ግን መፍትሄ ባይኖረውም ልንገርሽ፣ ይሄ ነገር ማለት ወደ እኔ ፕሮግራም ባይመጣ ደስ ይለኛል ይሄ ሀሳብ። ምክንያቱም የዚህ ፕሮግራም ዓላማ የተፈጠሩ ችግሮች ይፈቱልኛል ብሎ አንድ ሰው ታሪኩን አምጥቶ ታሪኩን ለሰዎች አጫውተንለት ሰዎች ደግሞ በሚሰጡት መፍትሄ ተንተርሶ ህይወቱን ሲያስተካክል ነው። መፍትሄ ሆኖ ሲገኝ ነው ፕሮግራሙ። በነገራችን ላይ ፕሮግራሞች መፍትሄ ካላስገኙ ባይዘጋጁ ነው የሚሻለው። እና እንደዚህ አይነት ሰዎች ስላጋጠማችሁ ነው ችግሬን ልንገርሽ ግን መፍትሄ አይገኝልኝም የምትሉ ማለት ነው። ምክንያቱም የሰው ልጅ ሆኖ በህይወት ውስጥ ማለት የሚፈጥረውን የሚፈጠርበትን ችግርም ተቋቁሞ ችግርን ማለፍ ካልቻለ ምንም የሰው ልጅ ሊሆን አልቻለም ማለት ነው። የሰው ልጅ ደግሞ ተስፋ የሚባል ነገር አለው። ሁላችንም ተስፋ የሚባል ነገር ተሰጥቶናል። አንድ ችግር ሲገጥመን no፣ ይሄ እንዲህ ባደርገው እኮ ነገ ወደዚህኛው ተስፋ እደርሳለሁ ብለን የምንራመድ ሰዎች ካልሆነን የትም ቦታ አንደርስም። ስለዚህ አንድ ሰው ችግር ገጥሞታል፣ ወደ እኔ የመጣ ሰው፣ ነገር ግን ችግር አይፈታም ብሏል። በጣም ከፍተኛ depression ውስጥ እንደገባ ነግሮኛል። ትዳሩንም ለመፍታት በቃ መንገድ ላይ እንደሆነ በዚህ ምክንያት ማለት ነው። አይ መጨረሻው ምን ይሆናል? ዝም ብለን ተነስተን ትዳራችንን የምንፈታ፣ በተፈጠረብን ጊዜያዊ ችግር ምክንያት ትዳራችንን የምንፈታ፣ ቤተሰባችንን የምንበትን፣ የሌላ ሰው ጥገኛ የምንሆን ከሆነ የኛ ሙሉ ሰውነት ጥያቄ ውስጥ ነው ማለት ነው ያለው። እና ይህንን ፕሮግራም አንድ ሰው ወደ እኔ መጥቷል ብያቸዋለሁ። ይህ ሰው ደግሞ ይህንን ፕሮግራሜን ይከታተላል በእርግጠኝነት። በዚህ ተንተርሼ ሀሳብ ልስጥ።
አንደኛ የሰው ልጅ ሆኖ የማይፈታለት ችግር የማይፈታለት የለም ባጭሩ። ያንን ችግር ደግሞ ለሰው ስትናገሩ የበለጠ ችግራችሁ ይፈታል፣ ቀላል ነው ማለት ነው። የጨነቃችሁ ለብቻችሁ መሸከም ያቃታችሁ ሸክም እንዴት ነው? አሁን አንድ ኩንታል ተሸክሞ የሚሄድ ሰው፣ ረጅም መንገድ የሚጓዝ ሰው በጣም ከብዶታል፣ ትከሻው ጎብጧል። ያ ኩንታል ግን ማረፊያ ሳያገኝ እስከ መጨረሻው እኔ ብቻ ተሸክሜ ልሂድ ካለ ሰውየው ደክሞት ሊወድቅ ይችላል። ህይወታችንም እንደዛ ነው። የተሸከምነው ነገር አለ። እኛ ህይወታችን junk ነው፣ በቃ የእኛ ህይወት ማለት ነው junk ነው። ያንን junk ግን የሚጋራልን ሰው ያስፈልገናል። ለዚህም ነው ሰው ብቻውን ይሆን ዘንድ መልካም አይደለም ተብሎ የትዳር አጋር የተበጀልን፣ ቤተሰብ የሚባል ነገር የመሰረትነው። ከዛም ባሻገር ጓደኛ የሚባል ነገር የኖረው፣ ከዛም ባሻገር ደግሞ ማህበራዊ ህይወት የሚባል ነገር የተፈጠረው ለዛ ነው። ይህንን አንድ ሰው ብቻውን መሸከም የማይችለውን junk ሌሎች እንዲያግዙት ነው። ይህ ተፈጥሮ ራሱ ያበጀችው፣ ሰዎችን በራሱ ያበጁት፣ ለራሳቸው መፍትሄ እንዲሆን ያበጁት ማህበራዊ መስተጋብር ነው። በዚህ መስተጋብር ውስጥ የማናልፍ ሰዎች ጤናችን ይጎዳል። የአእምሯችን ጤና አደጋ ላይ ይወድቃል። ከፍተኛ የስነ ልቦና ችግር ውስጥ እንገባለን። ለሌላም ሰው የእናንተን ሸክም ሸክሜ አታቀልልኝም ግን አግዘኝ የሚባል ነገር የለም። ሰዎች እገዛ ሲፈልጉ ሸክማቸው ይቀልልናል ብለው መሆን አለበት ወደ ሰው ሲመጡ። ወደ እኔ የምትመጡ ማናችሁም ሰዎች ይሄ ችግራችን simple ነው እና simple ነው። ይህን simple ችግር ደግሞ እንዴት ነው ሌሎች ሰዎች አማክረውን ሰላማዊ ህይወታችንን የምንቀጥለው? እና ይደረግ አደርገዋለሁ በቃ ቀላል ነው ብለን መምጣት መቻል አለብን። እና ምንድነው ይሄ ሰው ማለት ይሄ ችግር የገጠመው ሰው በጣም depression ውስጥ ነው ያለው። ያ ሰው ከ4 ዓመት በፊት በጣም በጣም በቃ የሚወደውን ቤተሰቡን አጥቷል። ከዛ በኋላ ነው ህይወቶች ነገሮች እየተመሰቃቀሉ የመጡት። ከዛም በኋላ ደግሞ የትዳር አጋሪ እኔን አይገነዘበኝም ብሎ አስቧል ያ ሰው። በዛ ምክንያት ደግሞ የትዳር አጋሩንም በቃ እንፋታ ምናምን እያለ መንገድ ላይ ነው ያለው ትዳሩን ሊበትን። ልጆች አሉ። እነዛ ልጆች ደግሞ በጣም ያው ገና ራሳቸውን ያልቻሉ ናቸው። እነዚህ ልጆች ያው እውነት ለመናገር ካለ እናትና አባት ማን አላቸው? በመጀመሪያ የልጆች የቅርብ ተጠሪ እናትና አባት ነው። በቃ እናትና አባት እንለያይ ብለው ውሳኔ ላይ የሚደርሱ ከሆነ የእነዚህም ልጆች የአስተዳደግ ሁኔታ ጥያቄ ምልክት ውስጥ ገባ ማለት ነው። ስለዚህ እኛ የተፈጠርንለት ዓላማ አለ። የተፈጠርነው እዚህ ምድር ላይ ተደስተን እንድንኖር ነው። ይህንን እወቁ። በቃ መፍትሄ አለ እንዴ! እግዚአብሔር እኛን ሲፈጥረን እዚህ ምድር ላይ ሲያመጣን ደስተኛ ሆነን እንድንኖር ነው ብለን እንመን። ሰዎች የተለያየ ነገር ይነግሩናል። እራሳቸው mind ውስጥ ያለውን ጥቅጥቅ ያለውን አሉታዊ ነገር ወደኛ እየነገሩን እኛንም ያደናግሩናል። ምን ይሉናል መሰላችሁ? በቃ ችግር አለ፣ በቃ አንተ በመናፍስት ተይዘሃል፣ ዙሪያን ተከበሃል፣ እኔ ተከብቤያለሁ፣ መንፈስ እንዲያርጎኝ፣ እርኩስ መንፈስ እንደዚህ ሰርቶብኝ፣ ከዚህ ችግር ውስጥ ገብቼ መውጣት አቅቶኝ፣ ያንን አሉታዊ ነገር ተሸክሞ የሚኖር ብዙ ሰው አለ። ለራሱም ተሸክሞ ወደ ሌሎች ሰዎች ደግሞ የሚያስተላልፍ። ከእንደዚህ አይነት ሀሳቦች ጋር መጣላት ያስፈልጋል። እኔ በአጠገቤ ያለው ጓደኛዬ፣ በአጠገቤ ያለችው ጓደኛዬ ሁል ጊዜ ለእኔ የምትነግረኝ negative ነገር ከሆነ እኔ በእሷ ስር መቆየት የለብኝም። የእኔ judgment ይሄ ነው። ያንን negative ነገር እየተሸከምኩ ወደ እኔ ማጋባት የለብኝም። መጀመሪያ እነግራታለሁ፣ ሀሳቡ ትክክል አይደለም፣ ይሄ no ብዬ እላለሁኝ። No የሚለውን ነገር የማትሰማ ጓደኛ ካለችኝ ግን ከእሷ ጋር ሳይሆን ከእሷ ሀሳብ ጋር በቀጥታ መጣላት ነው ያለብኝ። ምክንያቱም የኔን ህይወት ወደዛ ምስቅልቅል ውስጥ ትከተዋለች። ስለዚህ እኔ ይሄ ሰው በአጠገቡ በዙሪያው ያሉ ሰዎች፣ ጓደኞች ችግር ተፈጥሮብኛል እያለ ሲነግራቸው ያንን ችግር የሚያባብስ ሀሳብ ይነግሩታል እንጂ መፍትሄ የሚሆን ነገር አይነግሩትም። በዚህ ምክንያት ራሴን ላጥፋ፣ ችግር ውስጥ ነኝ እያለ ሁል ጊዜ የማይወጣው ፈተና ውስጥ እየገባ ነው። ወደዛ መንገድ ያለ ሰው ነው የገጠመኝ። እና ሰዎች ለሰዎች ሲነግሩት በእርግጥ ሰው ሁሉ መልካም ነገር ይናገራል ማለት አይደለም። Best የሆነውን ነገር እንመርጣለን። Best የሆነውን የሰዎችን ሀሳብ መርጠን ነው ያንን ሀሳብ ወስደን ህይወታችንን የምንቀይርበት።
ግን እኔ አንድ ነገር ለሁላችሁም ይህን ፕሮግራም ለምትከታተሉ ሰዎች የምነግራችሁ ምንድን ነው፣ life style ኣችን እንደዚህ የመዘበራረቅ ባህሪ ሲታይበት ከተለመደው የአኗኗር style ኣችን ወጣ ያለ ነገር መከተል አለብን። ምሳሌ ልንገራችሁ። ሁል ጊዜ ከስራ ወደ ቤት ስትገቡ ማታ ሶፋው ወይም ወንበሩ ወይም ቤታችሁ ውስጥ የምትቀመጡበት ነገር እዛ ጋር ብቻ በዛ side የሚቀመጥ ከሆነ፣ ቁምሳጥኑ ወይም ብፌው ወይም ቲቪው በዚህ ጋር፣ የሆነ ነገሩ አልጋው ደግሞ በዚህ ጋር፣ ሁል ጊዜ ያንን mind በቃ mind ኣችሁ ያንን ነገር set አድርጎ ነው የሚገባው። ልክ ስገባ ሶፋዬ እዛ ጋ ነው፣ አልጋዬ እዛ ጋ ነው ምናምን። ይሄ በራሱ አሰልቺ ነው ለሰው ልጆች፣ ያሰለቻል። በቃ እኛ ተመሳሳይ ነገር ሁል ጊዜ ሰው አንድ አይነት ምግብ መመገብ አይሰለቸውም? ሁል ቀን ሽሮ፣ ሁል ቀን ቀይ ወጥ ምናምን የሚበላ ሰው የለም፣ ይቀያይራል። ለምን? የእኛ ባህሪ በተፈጥሯችን ስልቹ ነው በቃ በአንድ ነገር ላይ። ስለዚህ ምንድን ነው ማድረግ ያለብን? ህይወት እየሰለቸን ያለ ሰዎች ከትንሿ ነገር መጀመር። ትዳር መፍታት ህይወትን አያጣፍጥም፣ እንደውም መሪር ነው የሚያደርገው። ትዳርን ለመፍታት ከመወሰን ይልቅ ቤታችን ውስጥ የምናያቸው material ኦች ቤታችንን እንቀይር፣ ዲዛይን እናድርገው። ቀለም መቀየር ካለብን ቀለም እንቀይር። እቃ መቀየር ከቻልን፣ አቅማችን ከቻለ ቤታችን ውስጥ ያለውን አሮጌ እቃ አውጥተን የተሻለ ነገር እናምጣ። አይ ካለ ደግሞ ያ አቅም የለኝም የሚል አይነት ሰው ከሆነ ደግሞ የቤቱን እንትን ይቀያይር እስቲ። ዛሬ እዛ ጋር ከሆነ የሶፋው አቀማመጥ ነገ ወይም በሌላ ቀን በዚህኛው size ያል፣ በሌላ ቀን ደግሞ በዚህኛው፣ ከዚህ ይጀመራል። ከዛስ በኋላ እዚህ ውስጥ የተጠቀጠቁ በጣም ለእኛ አሉታዊ ነገር እየነገሩን የእኛን ህይወት የሚያሰነካክሉ ሀሳቦችን avoid ማድረግ ማስወጣት ያስፈልጋል። ሁል ጊዜ እኔ ደስተኛ ነኝ፣ እኔ ደስተኛ መሆን ነው የምፈልገው፣ እኔ እንደዚህ መሆን ነው የምፈልገው እያለን ራሳችንን እያሳመንን መሄድ መቻል አለብን። ከቤተሰቦቻችን ጋር የሚኖረን ግንኙነት ለምሳሌ ማታ ላይ ስንገባ በቃ ሁላችንም የተቆረጠ ምግብ ይዘን በሳህን በልተን የምንተኛ ከሆነ ደግሞ እንቀይረው። አብሮ በአንድ ትሪ አቅርቡ ወይንም በአንድ ገበታ ቀረቡና ተጎራረሱ። ያልተለመደ ነገር ቤተሰብ ውስጥ መጎራረስ አልተለመደ ሊሆን ይችላል። እየተጎራረሳችሁ ብሉ። ቀልድ ቀልዱ። አንደኛው እየተነሳ የቀልድ የሆኑ ንግግሮችን እየተነጋገራችሁ እያወራችሁ ይህንን የሚያስጨንቃችሁን ሀሳብ መርሳት አለ።